كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله الذي بلغ رسالته وأدى أمانته ونصح أمته وجاهد في الله حق جهاده حتى أتاه اليقين من ربه. صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የፕሮግራሙ ተከታታዮች፣ በያላችሁበት ሆናችሁ ይህንን ፕሮግራም ስትከታተሉ የነበራችሁ ሁሉ ቁርአናችሁን ከፍታችሁ ትርጉሞችንም ሌሎችንም ማብራሪያዎችን ይዛችሁ የዚህን ትምህርት ማዳመቂያና ማጠናከሪያ የምትጠብቁ ሁሉ ከሁሉ አስቀድሜ የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ ከእናንተ ጋር ይህንን ፕሮግራም ለማካሄድ በመቻሌ ቁጥር ስፍር የሌለው ለአላህ ምስጋና ይገባው። ቁርአን ያዙ። ቁርአን ሳትይዙ የአላህን ቁርአን ማዕና እንረዳለን ብላችሁ አትልፉ። ቁርአን በእጃችሁ ያዙ ሲሆን ሌሎችንም ድጋፍ ሰጪ መጽሐፍቶችን እሱ እንኳን ካልሆነ ቁርአንን ቃል በቃል ተከታተሉት ቢያንስ። የዛሬው ርዕስ ዛሬ የምንማማረው የቁርአን ምዕራፍ ሱረቱ ነጅም ላይ ነው። ሱረቱ ነጅም 55ኛውን ነው የምናየው። ከ55 ነው የምንነሳው። 55ኛው አንቀጽ ማለት ነው። እንደዚህ ነው አይደል? የዛሬው ትምህርት መነሻው በመጠየቅ ነው። ጥያቄው ግን ለማን ነው የሚቀርበው? የዑለማዎች ኺላፍ አለ። ግን የተመረጠው ለሰው ልጆች በጠቅላላ ነው። የሰው ልጆች በጠቅላላን ያናግራል አላህ። ፈቢአይ አላኢ ረቢከ ተተማራ አዩሃ ልኢንሳን፣ አንተ የሰው ልጅ ሆይ፣ የአደም ልጅ በየትኛው በአላህ ጸጋ ነው የምትከራከረው ይላል። ፈቢአይ አላኢ ረቢክ ተተማራ ቱጃድል፣ የትኛው የአላህ ጸጋ ነው ላንተ ይህንን አልዋለልኝም፣ ይህን አላረገልኝም፣ ለምን አደረገ ብለህ የምትከራከርበት አቅሙስ አለህ? አይን ለምን ሰጠኝ ነው የምትለው? ጀሮ ለምን ሰጠኝ ነው? ቁመቴ ለምን ረዘመ፣ ለምን ወፈርኩ፣ ለምን አጠርኩ፣ ለምን ቀጠንኩ ነው የምትከራከረው? ለምን የምበላው የምጠጣው አልከለከለኝም ነው? ፈቢአይ አላኢ ረቢክ ተተማራ አላኢ ረቢከ ዐለይከ ወዐላ ገይሪክ፣ በአንተም ላይ ቢሆን በሌሎችም አላህ ስብሓነሁ ወተዓላ ኒዕማውን በሰጣቸው ሰዎች ላይ የዋለውን ውለታ በየትኛው ነው የምትከራከረው? ፈቢአይ አንዑሚ ረቢከ ዐለይከ ወዐላ ገይሪከ አዩሃ ልኢንሳን ተተማራ ተተሸከከ አው ቱከዚብ፣ የቱን ነው አልዋለልኝም፣ የእሱ አይደለም ይሄማ እነገሌ ባይሰጡኝ ኑሮ ማይሰጠኝ ነበር አላህ የምትለው ነገር አለ። አንዳንዶቹ መለስ መለስ ያሉት አማልክቶች ናቸው የሰጡን ብለው የሚያምኑት አለ መሰለኝ። ይሄንን እገሌ ነው የሰጠን፣ ይሄኛውን ደግሞ እገሊት ናት የሰጠችን። ማርያምም ኢየሱስም ገብርኤልም ሼኾችም ዑለማዎችም ከአላህ ኒዕማ ውጭ መስጠት የሚችል ማንም የለም። ሃዛ ሙሐመድ ዓለይሂ ሰላቱ ወሰላም፣ ሃዛ ማለት ሙሐመድ ወይም ሃዛ ቁርአን ሁለቱም ይሆናል። ነዚሩ ሚነ ኑዙር ልኡላ ከቀደምት ማስፈራሪያዎች አንዱ ነው። ልክ እንደነሱ ነው። አዲስ ነገር ይዞ አልመጣም። ነቢዩ ዓለይሂ ሰላቱ ወሰላም ነብይ ነው ከሩሱሊ ቀብለህ። ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡት ቁርአን ካለፉት መጽሐፍቶች ጋር ተመሳሳይ ነው። ለም የእቲህ ቢሸይእን ጀዲድ ለም ተእለፉ ልበሸር፣ የሰው ልጆች ያልሰሙት ያልለመዱት አካሄድ አዲስ ነገር ይዘው አልመጡም። ሃዛ ነዚሩን ሚነ ኑዙር ልኡላ አዚፈት ልአዚፋ አዚፈት ልአዚፋ፣ ቀራቢዋ ቀረበች፣ ደራሿ ደረሰች። አዚፈ ማለት እኮ ቀሩበ ማለት ነው። አዚፈት ልአዚፈቱ ማናት ቀራቢዋ? አልቅያማ፣ ቅያማ ቀረበች አለ አላህ። ቀርቧል። ሰዎች ሩቅ ነው መስሏቸው ይሆናል። ኢነሁም የረውነሁ በዒዳ ወነራሁ ቀሪባ። ሰዎች ሩቅ መስሏቸው ይዝናናሉ። ሰዎች ገና ለብዙ ዓመታት የሚቆይ መስሏቸው፣ እኛ ጋር ግን ቅርብ ነው አለ አላህ። ቅያማ ቅርብ ነው ጎበዝ። ቅያማ መጥቷል። ምልክቶች ሁሉ ታይተዋል። ዛሬ አይደለም ምልክቶች የታዩት፣ ፊ ዐህድ ነቢይ ሰለላሁ ዐለይሂ ወሰለም፣ በነብዩ ጊዜ ራሳቸው የቂያማ ምልክት ነኝ ብለው የለም እንዴ? ቡዒስቱ አና ወሳዓቱ ከሃተይን። የትና የት ነው ጣቶቹ? እነዚህ አሰባባ ወልውስጣ። አሰባባ ነው ምንላት ወላ አልሙሰቢሓ? ባለጌዎች ናቸው እኮ የሚሰድቡባት። እኛ ግን ምንድን ነው የምንለው? አሽሀዱ አን ላ ኢላሃ ኢለላህ። ስለዚህ አልሙሰቢሓ እንላታለን። አልሙሂም ይህችና ይህች ጣት የዚህን ያህል ነው እኔና ቂያማ ቅርበታችን። ሱብሓነላህ ቅርብ አይደል? ጠይብ ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ ስንት ዓመታቸው ነው? 1000 ዓመት? አረ ወደ 1000 ተኩል ሊመጣ ነው። ከዚያ ጀምሮ ቀርቧል የተባለው ነገር እስካሁን አለ። ስለዚህ እንግዲህ ወኢነ የውመን ዐንደ ረቢከ ከአልፍ ሰነቲን ሚማ ተዑዱን፣ ቅርብ በአላህኛ አባባል በእኛ አይነት አባባል አይነት አይደለም። ቅርበት ለይሰ ለሃ ሚን ዱን ላሂ ካሽፋ፣ ከአላህ ሌላ የሚገልጻት ማንም የለም። እሷን የስአሉነከ ዐን ሰዓቲ አያነ ሙርሳሃ ቁል ፊማ አንተ ሚን ዚክራሃ ኢላ ረቢከ ሙንተሃሃ ኢነማ አንተ ሙንዚሩ መን የኽሻሃ። አይሆንም። አንተ የቂያማ ቀን የሚሆነው በዚህ ቀን ነው፣ በዚህ ዕለት ነው፣ ይህን ያህል ቀን ቀረ። ስለዚህ 7000 ዓመት 8000 ዓመት ስምንተኛው ሺህ ዓመት ላይ ሰባተኛው ሺህ ዓመት ላይ ምናምን የሚባል ነገር መሰረት የሌለው ነው። የመንደር ወሬ ነው። በቃ መነሻ የሌለው የወህይ ከሰማይ ጋር ምንም ግንኙነት የሌለው ሰባተኛ ሺህ ስምንተኛ ሺህ የሚባል ዋጋ የሌለው ወሬ ሙስሊሙ ሊያንጸባርቀው አይገባም። ለይሰ ለሃ ሚን ዱን ላሂ ካሽፋ አፈሚን ሃዛ አልሐዲስ ተዕጀቡን። ይሄ ከዚህ ቁርአን ነው የምትገረሙት? ይሄ ዜና ይገርማችኋል? ወተድሐኩን ትስቃላችሁምን? ወላ ተብኩን አታለቅሱም ማልቀስ ሲገባችሁ። ያ ሰላም ያ ረቢ አላህ። ወአንቱም ሳሚዱን እናንተ በጨዋታና በቀልድ ተውጣችሁ ትውካካላችሁ፣ ትስቃላችሁ ማልቀስ ሲገባችሁ። ፈስጁዱ ሊላሂ ወዕቡዱ ለአላህ ስብሓንሁ ወተዓላ ሱጁድ አድርጉ፣ አላህ ስብሓንሁ ወተዓላን ብቻ ተገዙ አለ አላህ። ይህንን የማያደርጉ ሰዎች እየቀለዱ እየተጫወቱ ነው ያሉት ማለቱ ነው። ሱጁድ አለ። ሁላችሁም በያላችሁበት ሱጁድ ልታደርጉ ይገባችኋል። ጀዛኩም ላሁ ኸይረን።
ፈስጁዱ ሊላሂ ወዕቡዱ የአላህ ስብሓነሁ ወተዓላ ትእዛዝ ሲመጣ ይሄ ቦታ እኮ ነው መኮችም የተሸወዱበት አይደል? ይህንን ሲያነቡ ነብዩ ዓለይሂ ሰላቱ ወሰላም ሁላቸውም ሶሐባዎች ስጁድ ሲወርዱ እዚያ የነበረው ካፊሩም አብሮ ወረደ። ከዚያስ አብሮ ወረደና ሲያስበው አምኖበት ነው የወረደው አይደለም። ታዲያ ምንድነው? ተመስጧል ባባባሉ። በተለይ ምንድነው ፈቢአይ አላኢ ረቢከ ተተማራ ብሎ ከዚያ በኋላ ቀጥሎ የወቀሰው ወቀሳ እነዚህ መናቶችን ዑዛን እነ ሁበልን ያወገዘበትን ነገር ካስታወሱ በኋላ እንዴ ተሰድበን ነው እንዴ እንዲያውም ሱጁድ የምናደርገው ብለው ለያዛቸው አላዋጣም። አንድ ጊዜ አልፏል። ሙስሊሞቹ ከኢትዮጵያ እውነትም በትክክል ሰልመዋል ብለው ተመልሰው መጡ። ሲመጡ ግን ተባብሰው አገኟቸው ይሉናል። በአጠቃላይ እነዚህ ከ55 እስከ 62 ያሉት የሱረቱ ነጅም መልእክቶች የሚያመለክተው አላህ ስብሓነሁ ወተዓላ ኃያልነቱን፣ አዋቂነቱን፣ ጥበበኛነቱን በማስረጃ ደርድሮ የሚያስለቅሰውም የሚያስቀውም እሱ መሆኑን፣ የሚገለውም ሕያው የሚያደርገውም አላህ ብቻ መሆኑን እነዚህን በሙሉ ካስተማረን በኋላ ፈቢአይ አላኢ ረቢከ ተተማራ አለ። ከነዚህ ሁሉ ጸጋዎች ኒዕማዎች የማታውቁት የማታምኑበት የምትከራከሩት የት አለ ብሎ ጥያቄ አቀረበ። ለሰው ልጅ በአጠቃላይ ሁሎችንም ልትክዳቸው የምትችል አይደለም። እነዚህን የምትክዳቸው ከሆንክ እስቲ ማስረጃ አምጣ፣ ለአንተ ሌላ የሚያደርግልህ አካል አለ ወይ ነው ጥያቄው። ከዚያ በኋላ ሌላ ነገር አመጣ አላህ። ነቢዩን ዓለይሂ ሰላቱ ወሰላም አዲስ መልእክት አዲስ አስተምሮት ይዘው መጥተዋል ብለህ የምታምን ከሆነ አዲስ ነገር ያመጡት የለም። ከሱ በፊት የነበሩት ነቢያቶች ያስተማሩትን አይነት ነው የሚያስተምሩት። ቁርአን አዲስ ነገር ሆኖባችሁ ከሆነ ቁርአን ከዚህ በፊት የነበሩት መጽሐፍቶች አይነት ነው። ቁርአን እንደ ተውራት፣ እንደ ኢንጂል፣ እንደ ዘቡር፣ እንደ ፉርቃን ነው። ምንም የሚለይበት አንድም ነገር የለም ነው። እነዚህን ከጨረሰ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ከሌሎቹ ነቢያቶች የሚለዩበት ምንም እንደሌለ፣ ሌሎችም አስተምሮቶች ከቀደምት አስተምሮቶች ጋራ የመጋጨት ባህሪ የሌለው መሆኑን በግልጽ ነግሮናል። ከዚያ በኋላ የዚህ ሁሉ ቀን መጨረሻ መፍትሄ የሚመጣበት ቂያማ እየደረሰ ነው ያለውና የቂያማ ቀን ቅርብ እንደሆነ በግልጽ አስተማረ አላህ። يخبر سبحانه أن القيامة قد آن أوانها وحضرت ساعاتها إنها لقريبة جدا። ቂያማ መምጣቱ የማይቀር መከሰቱ አጋጣሚው የማይቋረጥ መሆኑን ልታውቁ ይገባችኋል። ليس لها من دون الله نفس كاشفة قوة تعلم ذلك። ይህን የሚያቅ ማንም የሚያመጣ ነገር የለም ብሎ በግልጽ ነገረን አላህ። ይሄን እንግዲህ የሚያሳየው ቂያማ የሚባል ነገር መኖሩ ብቻ ሳይሆን መቅረቡን እወቁ ነው። እንዲያውም ሰዎች መቼ ይመጣል ብለው የሚጠብቁ ሰዎች ካሉ በድንገት እንደሚመጣ አውቀው ዛሬም ነገም መዘጋጀት እንዳለባቸው በግልጽ ነው የሚያሳየው። ሁለተኛው በስሜት ተውጦ ሁልጊዜ በሁከትና በጨዋታ በቀልድ ላይ ጊዜን ማሳለፍ ተገቢ እንዳልሆነ በግልጽ ያስተምረናል። የአላህን ስብሓንሁ ወተዓላ ትልቅነትና ኃያልነት በማስታወስ ማልቀስና ማዘን ተገቢ መሆኑን በቁርአን በግልጽ ተነግሮናል። የተለያዩ ቀልዶችና ጨዋታዎች ላይ ጊዜን ማሳለፍና ሰዓትን ማባከን በኢስላም ትልቅ ወቀሳ ያለበት መሆኑንም እንዲሁ እነዚህን አያቶች የዚህን መሰል አያቶች የሱጁድ አያቶች የሚቀሩ ሰዎች ሱጁድ ማድረግና በየአጋጣሚው የዚህ አይነቱን አስተምሮት ለትውልዱ ማስፋፋት ተገቢ መሆኑንም በዚሁ የቁርአን አያት ተምረናል። ሱረቱ አነጅም ከሞላ ጎደል ባጭሩ መልእክቱ ይህንን ይመስል ነበረ። እስቲ ከሱረቱ ነጅም ውስጥ እናንተ የተገነዘባችሁትና የተማራችሁትን ባጭር ለመግለጽ የሚሞክር፣ ያልተረዳችሁት ነገር ካለም ጥያቄ ካላችሁ እስቲ ከእናንተ ሱረቱ ነጅም ውስጥ ግልጽ ያልሆነ ነገር አለ የምትሉትም ካሉ ልታነሱ ዝግጁ ነን።
سجود التلاوة شرط استقبال القبلة.
ና
سجود التلاوة شرط استقبال القبلة.
ሸርጥ
استقبال القبلة.
استقبال القبلة ውዱእ ሱጁድ ነውና ማድረግ አለበት የሚለው ነው የተሻለው ከአቋሎቹ። ምንም ሸርጥ አይደለም። በየትኛውም አጋጣሚ ሰጅደተ ሽክርና ሰጅደተ ቲላዋ ዝም ብሎ ሱጁድ ይደረጋል የሚሉ ሰዎች አሉ። ግን እንደ ሶላት ሸርጡን መጠበቁ ይገባል የሚለው የተመረጠ ነው። ሌላስ? ጀዛኩሙላሁ ኸይረን። አይዋ
ጥያቄ፣ ነቢ ሰለላሁ ዐለይሂ ወሰለም ሚዕራጅ ሲወጡ የተለያዩ ነቢያቶችን አግኝተዋቸዋል እና ነቢዩላህ ሙሳ ሰላምታቸው ነብዩ አስቀንሰውላቸዋል። አንዳንድ ሰዎች የሞተ ሰው ሊጠቅም ይችላል ብለው እንደዚህ ደሊል ያደርጋሉ።
እንደ ሙሳ ያለ ሰው እንኳን ሳይጠቅም አይቀርም። ተነስቶ የሚያነጋግር ሰው ከተገኘና እንደዚህ የሚመክር ከሆነ ግን እንደ ሙሳ ያለ ነው ወይ አንተ ያለኸው ነው? ሙሳን አግኝተህ እንደዚሁ ከመከሩህ እንደ ነብዩ ይጠቅማሉ። አብሽር፣ እኔም አልከራከርም በዚህ። ግን ሞኝነት ነው። ሙሳ እውነት ሙተው ነው ያገኟቸው እንዴ? ሙሳን እኮ በገሃድ ቁጭ ብለው ነው ያናገሯቸው። ሰግደዋል እኮ አብረዋቸው። እዚያም ሲያናግሯቸው እኮ ክርክር ነበረ ቁጭ ብለው። ይሄ እኮ ሄደህ የሞተ ሰው ይጠቅማል ብሎ እኮ የሚናገረው ሰውዬ ቢጠራው ወይ አይል፣ ቢጮህ አቤት አይለው ምናምን ነው። ስለዚህ ያና ይሄ ምን አገናኘው? ያ ዝም ብሎ ነው። ከልሙስተጂሪ ሚን ረምዳኢ ቢናሪ ነው። ከረመጡ ወደ ሳቱ መሄድ ነው የሚሆነው። ዋጋ የለውም። እንዲህ ያለ መረጃ አውሃኑ ሚን በይት العنكبوت። السلام عليكم ورحمة الله وبركاته።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።